ጠቅላይ ሚኒስትሩ አልዘመተም። የአንድነት ፓርክ እቅድና ፕላን ቢሆን የጠቅላይ ሚኒስትሩ አይደለም። የኢትዮ ኤርትራ እርቅ ውስጥም የጠቅላይ ሚኒስትሩ ስራ እምብዛም ነው። የጠቅላይ ሚኒስትሩ ረዘም ያሉ መግለጫዎች ዲያቆን ዳንኤል ክብረት ነው የሚጽፍለት። ጠቅላይ ሚኒስትሩ የሚናገራቸውን አፍ የማያስከድኑ ንግግሮች ዳንኤል ክብረት ነው ከጀርባ የሚነግረው። አብይ እባክህ live ግባልን፣ ጠቅላይ ሚኒስትሩን በ live። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን በወዳጅ ወግ በርካታ ነጥቦችን እያነሳን እንጥላለን፣ እንነጋገራለን፣ እንደ ወዳጅ እናወጋለን። ዛሬም እንግዲህ ከዚህ ቀደም በትረካ መልክ አንስተነው የነበረውን አብይ live ግባልን የምትለውን ሀሳብ እንዲሁ በወዳጅ ወግ እንድንነጋገርባት መርጫታለሁ። ይህን ያረኩበት አንደኛ እሁድም ስለሆነ በርካቶች ሰንበትም ቀን ስለሆነ አረፍ ብላችሁ በረፍት ቀናችሁ ቀለል ያሉ ሀሳቦችን እንድንነጋገር፣ ሁለትም ህወሓት እያደረገችው ካለው ሰሞንኛ ድንፋታ አንጻር አፍ ሳይቀይሩ የሚመጡ ፕሮፓጋንዳዎች ስላሉ እነሱን አያይዤ ለማንሳት ነው። እንግዲህ አብይ እባክህ live ግባልን ስንልና ይህንን ሀሳብ ስናነሳ በርካቶች ጠቅላይ ሚኒስትሩ የሚያደርጉትን ስራዎችና ሀሳቦች ከማመን ይልቅ ለማጣጣል፣ ከመረዳት ይልቅ ለማዋደቅ፣ የእሳቸው ስራ ነው ከማለት ይልቅ credit ኡ ለሌሎች ሰዎች ለመስጠት ሲሯሯጡ ተመልክተናል። ስለዚህ እነኝህን ጉዳዮች አያይዘን እንድንመለከት ነው። ጠቅላይ ሚኒስትር አብይ አህመድን ታስታውሱ ከነበረ በበርካታ ነገሮች የእሳቸው እንዳልሆኑ ይነገር ነበር። እጅግ በጣም በሚያስቅ ሁኔታ አንዳንዶች የአንድነት ፓርክን እቅድና ፕላን እንኳን የጠቅላይ ሚኒስትሩ አይደለም፣ የእንጦጦ ሀሳብ የጠቅላይ ሚኒስትሩ አይደለም የሚሉ ትችቶችን ይሰነዝሩ ነበር። የኢትዮ ኤርትራ እርቅን እንዲሁ የጠቅላይ ሚኒስትሩ ስራ አይደለም እያሉ ይተቹ ነበር። በርካታ ለውጥ ያመጡ ስራዎችን የጠቅላይ ሚኒስትር አብይ አይደለም ብለው ይተቹ ነበር። ግን እነኚህ እቅዶችን ለማዋደቅ የጋዜጠኛ መሐመድ ሐሰን ሰውየው የሚለውን መጽሐፍ በጥቂቱ ማየት ነው። ጠቅላይ ሚኒስትሩ ከዛ ወደ ስልጣን ከመምጣታቸው በፊት የተናገሯቸው በርካታ ነጥቦችን በእውን ሲፈጽሟቸው ታገኟቸዋላችሁ። በተለይ ቤተ መንግስቱን ወደ ሙዚየም ከመቀየር አንጻር፣ በተለይ ኢሳያስ አፈወርቂን ወደ አዲስ አበባ ከማምጣት አንጻር፣ በተለይ የኢትዮጵያን መጻኢ ዕድል ብሩህ ከማድረግ አንጻር ጠቅላይ ሚኒስትሩ ሲናገሩ አብረዋቸው ለነበሩ ልጆቻቸው ሲያስረዱ የነበረበት ጊዜ ነው። ለዚህም ይመስለኛል እንደነ ኤርሚያስ ለገሰ ዋቅጅራ ያሉ የከሸፉ ፖለቲከኞች የሰውየውን መጽሐፍን ስናነብ የጠቅላይ ሚኒስትር አብይ አህመድን ጥንቆላ በደንብ ተረዳ ነው ሲሉ እንዲናገሩ ያደረጋቸውና ያስገደዳቸው። እንግዲህ የአብይ live ግባልን ያልነው ለዚህ ነው። በርካቶች ጠቅላይ ሚኒስትሩ ጦር ሜዳ በሄደ ጊዜ አብይ አህመድ ጦር ሜዳ አልሄደም ብለው ነበር። እንግዲህ እኛ ምን አልን? በቃ live ስትዋጋ እንይህ፣ አንተም በሰራዊቱ መሃል ገብተህ ስትተኩስ እንይህ፣ አዳርህንም live እንየው ብለን ጠየቅን ነበር የዛን ጊዜ። ምክንያቱም ምንም ከማመን ይልቅ ላለማመን፣ ከመረዳት ይልቅ ላለመረዳት፣ ከማጎበዝ ይልቅ ለማኮሰስ መሯሯጥ በጣም ነገሮችን አክብዷቸው ስለነበር በዛ ጊዜ። አንዳንድ ጊዜ በጦርነት ውስጥ ላለ ዜጋና በጦርነት ውስጥ ላለ ተዋጊ ወታደር አለቃውን ማክበር የግዴታ ነው። ምክንያቱም መከላከያ ወታደር ምን ያህል በዲሲፕሊን የታነጸ እንደሆነ የምናውቀው ነው። ምን ያህል ለአዛዡና ለታዛዡ ለአዛዡ ምን ያህል ታማኝ እንደሆነ የሚታወቅ ነው። ጠቅላይ ሚኒስትር አብይ አህመድ ደግሞ የመከላከያ ዋና አዛዥ ነው። ይደረግ የነበረው ትግልና ይደረግ የነበረው ማጥላላት፣ ይደረግ የነበረው የጠቅላይ ሚኒስትር አብይ አህመድን ስም ማኮሰስ እንግዲህ መከላከያውን አዛዥ የማሳጣት፣ መከላከያውን መሪ የማሳጣት ነው። እንግዲህ መሪ የሌለው ሰራዊት፣ መሪ የሌለው መከላከያና አዛዥ የሌለው ታጣቂ ኃይል በየትም ሀገር ድል ሲያደርግና ሲያሸንፍ ወይ ደግሞ አሸንፎ ድልን ሲቀናጅ አልተመለከትነውም። በተደጋጋሚ ብለነዋል ይህንን ጉዳይ። ይሄ የሚካሄደው መንገድ መሪ ለማሳጣት ነው። ሰራዊቱን አቅም ለማሳጣት፣ ደካማ ለማድረግ፣ እንደተበተነ ቡድን እዛም እዛም እንደፈለጉ ለማድረግና እንደፈለጉ በጎበዝ አለቃ ለመበታተን ነው። በመሰረቱ አንዳንዶቹ ጦርነቱን መከላከያውንና ውጊያውን የሚመራው ጠቅላይ ሚኒስትር አብይ አህመድ መሆኑን መዘንጋታቸው በራሱ አላዋቂነታቸውን የሚያሳይ ነው። በነገራችን ላይ እድሜ ለአብይ አህመድና ለሚሰሯቸው ስራዎችና ለገጠማቸው ፈተናዎች ኢትዮጵያ በርካታ አለት አለት የሆኑ ሰዎች እንዳሏት አይተናል። አለት የማይለወጡ፣ ብትፈነክታቸው የማይገባቸው አለት የሆኑ ሰዎች፣ በቃ የማይነቃነቁ፣ እዛው ዘመን ሲለወጥ የማይለወጡ፣ ጊዜ ሲለወጥ የማይለወጡ፣ ከቴክኖሎጂ ጋር አብረው የማይዘምኑ፣ እውቀታቸውን ወደዛ የማያንቀሳቅሱ ናቸው። ያው ናቸው፣ ክንችር ያሉ። እያንዳንዱ ስራ እነሱ ሲጠቀሙበት በነበረው የውሸት ፕሮፓጋንዳ የሚሰራ የሚመስላቸው፣ እያንዳንዱ መንገድ በእነሱ የቅጥፈት መንገድ የሚሄድ የሚመስላቸው፣ እያንዳንዱ ስራ ኢትዮጵያን ልክ እንደነሱ ሁሉም ሰው የሚሸጥ የሚመስላቸው ደካማ ሰዎች አሉ። ለእነሱ ጠቅላይ ሚኒስትሩ በተደጋጋሚ ግንባር ድረስ መሄዱ አይታያቸውም። ማየት ይፈልጋሉ። Live አለትነታቸውን የሚያሳይ ስራ ነው ይሄ። ለእነሱ ጠቅላይ ሚኒስትሩ በህዳሴ ግድቡ በኩል የሚያደርገው ትግል አይታያቸውም። አለትነታቸውን የሚያሳይ ነገር ነው። ጠቅላይ ሚኒስትሩ ቢሮ ሲገባና ሲወጣ live ማየት የሚፈልጉ ሰዎች አሉ። Live በቃ ቁጭ ብለው የሚያደርገውን ስራ እያዩ አሁን አልዋሸንም፣ አሁን አብይ ሸኔ አይደለም፣ አሁን አብይ TPLF አይደለም፣ አሁን አብይ ፋኖ አይደለም እያሉ መተንተን የሚያምራቸው፣ live ማየት የሚፈልጉ። እነዚህ ሰዎች ግን አለት መሆናቸውን የምታውቁት ምናልባት እንዲያም ቢያዩት አይገባቸውም። በቃ ይጋርድባቸዋል። የሆነ እንዳያዩት የሚያደርጋቸው የሆነ ነገር አለ እንድትሉ ነው የሚያደርጋችሁ። ጠቅላይ ሚኒስትሩ አንዳንዴ የሀገር መሪ መሆናቸው ይዘነጋና የቆሎ ጓደኛ ይደረጋሉ። ከዚህ ቀደምም ብየዋለሁ። መሪው ስማቸው ሶስት ፊደል ሆነና ተነስቶ ኡኡ ማለት አሁን TPLF፣ እሺ TPLF እንደው እቅዱ አይሳካለትና አይበልለትና በተለያዩ አቅጣጫ ጦር ለማዝመት ዝግጅት እያደረገ ነው የሚሉ መረጃዎች እየወጡ ነው። እነኚህ የሚወጡ መረጃዎች የሚያሳዩት TPLF የሆነ እርምጃን ለመውሰድ እየቃጣው የሆነ ነገር ለማድረግ እየተንቀሳቀሰ መሆኑን ነው። እንግዲህ በዚህ ሰዓት መከላከያ ሰራዊት ነው ለሀገር ደጀን ሊሆን የሚችለው። በዚህ ሰዓት መከላከያ ሰራዊት ነው ሀገርን ለሚጠብቅ የሚችለው። በዚህ ሰዓት መከላከያ ሰራዊት ነው TPLF ን ልክ ሊያስገባ የሚችለው። መከላከያ ሰራዊቱን የሚመራውና ደግሞ ይህንን ድል እንዲመጣ ከፍተኛውን ስራ የሚሰራው የመከላከያው ጠቅላይ አዛዥ የሆነው ጠቅላይ ሚኒስትሩ ነው። እንግዲህ በዚህ መሃል ነው ጠቅላይ ሚኒስትሩን እንደ ቆሎ ጓደኛ በመስደብና በማምታታት፣ ታላቋን ሀገር ኢትዮጵያን ፌስቡክ ላይ ካለችው ኢትዮጵያ ጋር በማምታታት ሰራዊቱን አዛዥ ለማሳጣት የሚለፋው። ከዚህ ቀደም በተደጋጋሚ ብለነዋል። የ TPLF ትልቁ ጥቅም፣ የ TPLF ትልቁ መሳሪያ እኛው ነን። በእኛው ነው እኛን የሚገለን። ብዙዎች ኢትዮጵያ የምትመስላቸው ፌስቡክ ላይ ያለችው ኢትዮጵያ ናት። ብዙዎች ኢትዮጵያ መስላ የምትታያቸው ፌስቡክ ላይ ያለችው ያቺ 10 ሰዎች ለ like ጥማት ብሎ የሚጽፏት ጽሁፍ ናት። እዛ አይደለችም። ዶክተር አብይ የቆሎ ጓደኛቸው አይደለም። ለእነዚህ ሰዎች እባክህ live ግባልን ማለት የሚቃጣቸው እኛ ያልንላቸው መሪና ቆሎ ጓደኛ ስለሚምታታብን እባክህ live ግባልን። የፌስቡክ ሀገር ከታላቋ ኢትዮጵያ ጋር ስለሚደበላለቅብን፣ አፍ ብቻ የሆንን ከጭንቅላታችን የተጣላን እኛ ስላለን እባክህ live ግባልን። በቃ አንዳንድ ጊዜ ለሰዎች ጠቅላይ ሚኒስትሩ እያሳለፈ ያለው ፈተና፣ የጠቅላይ ሚኒስትሩ እየተዋጋ ያለው ውጊያ፣ ኢትዮጵያ የምትዋጋው ውጊያ ከጁንታውና በአንድ አቅጣጫ ብቻ እንዳልሆነ ሰራዊቱ እንዲያውቅ፣ ህዝቡ እንዲያውቅ፣ በየአቅጣጫው ሰራዊቱ ፍዳ ላይና መከራ ላይ እንደሆነ እንዲያውቅ፣ እየተጋፈጠ ያለውን መከራ እንዲያውቅ፣ እንዲረዳ በቃ live ግባልን። ሰራዊቱ ጀግናው ኮማንዶ በየደቂቃው የሚያከሽፈውን ስራ መቀበልና መረዳት ያልቻለ፣ በማሳነስና በማኮሰስ በሽታ የተጠቃ ሺህ ዜጋ ስለበዛብን እባክህ live ግባልን። እንግዲህ እንዲህ ለማለት ያስገደደን አረዳዳችን መጣመሙ ነው። አረዳዳችን አለመጣመሙ ነው። በነገራችን ላይ ይሄ በፌስቡክ ሰራዊትና በሀገር መከላከያ ሰራዊት መካከል ከፍተኛ የሆነ ልዩነት አለ። ይሄ ፌስቡክን ግሪሳ የሚመራው አላዋቂ አዛዥ ነው። የፌስቡክን ይሄ ጨዋሂ የሚመራው አላዋቂ ዶክተር አብይ ቆሎ ጓደኛ የሚመስለው፣ ሀገር መምራትና ቤተሰብ መምራት የተምታታበት፣ አንዳንዱ ሚስቱ እራትና ቁርስ ብትከለክለው ዶክተር አብይን የሚወቅስ ነው። አንዳንዱ ልጆቹ በራሱ ያስተዳደግ ችግር የባህሪ ግድፈት ቢያሳዩ ዶክተር አብይን የሚወቅስ ነው፣ የሚያንቋሽሽ ነው። ታስታውሱ ከነበረ በትግራዊ የህግ ማስከበር ዘመቻ ጊዜ ስንቱ ነው የወታደራዊ ሳይንስ ተንታኝ ሆኖ የመጣው ለሰፈር ጸብ ድንጋይ ሲነሳ የሚሸሽ? እድሜ ለትግራይ ውጊያ እኮ በርካታ ሰዎች ኮብልስቶን እንደሚቀናባቸው አይተናል። እጅግ በጣም የሚደንቅ አይነት አለማገናዘብ፣ አለመረዳት፣ ጠቅላይ ሚኒስትሩ የሁለት ህዝቦችን ዋጋ እየጠበቀ እንደሚዋጋ ያልተረዱ፣ ያልገባቸው ሀቅ ያለ አለት ፖለቲከኞች አሉ። አብይ አህመድ ስለ ሁለቱም ህዝብ እየተጨነቀና እየተጠበበ የሚዋጋ መሪ ሆኖ ሳለ የገጠመው ኃይል ደግሞ እዋጋለታለሁ ለሚለው ህዝብ እንኳን የማይጨነቅ፣ ዓላማ የሌለው አውሬ መሆኑን የዘነጋ፣ ይህ ሆኖ ሳለ ደግሞ ለመተንተን የሚያምረው፣ ለመውቀስ የሚያምረው፣ እንሂድ፣ እንግባ፣ እናጥፋ፣ እንደምስስ የሚል ጩኸት ብቻ የሚጮህ። በእነዚህ ሰዎችና በጠቅላይ ሚኒስትር አብይ አህመድ መካከል ያለውን ሰፊ ልዩነት እኮ ትናንትናም ብያቸዋለሁ። በመጀመሪያው የህግ ማስከበር ዘመቻ የተበደለው የተጠቃው ሰራዊት በአስራ ምናምን ቀን መቀሌ ደጃፍ ሄዶ የመቀሌን በር ሲያንኳኳ ዶክተር አብይ ለ72 ሰዓታት እጃችሁን ስጡ ብለው ለከተማ ውጊያ እንዳይደረግ አስቁመው ነበር። ሰራዊቱ ቢገባ የሚደርሰው damage፣ የውጊያ ግለት ላይ ያለ የተበደለ፣ ሲኖትራክ የተነዳበት፣ እህቶቹ ባዶ ቤት ለ8 ቀናት ተዘግቶባቸው ሰውነታቸው ተላልጦ ያገኘ ወታደር፣ ከነ ልጁ በቀበሮ ጉድጓድ ሲዋጋ የነበረ ወታደር ቢገባ ሊያመጣ የሚችለውን ከፍተኛ የሆነ እልቂት በማሰብ በኮማንዶዎች፣ ባለቀይ ኮፍያ ኮማንዶዎችን ከተማ አስገብቶ በልዩ ኃይል የህዝቡን ደህንነት ባስጠበቀ መልኩ ለሁለቱም ህዝቦች እየተጨነቀ የሚዋጋን መሪ፣ ለሁለቱም ህዝቦች ዋጋ የሌለው፣ ለራሱም ሲሆን ለራሱም ዋጋ የሌለውን ቡድን ማጣቀሻ አድርጎ ፖለቲካ መተንተን የሚያምረው፣ ጦርነት መተንተን የሚያምረው ዜጋ ተመልክተን ነበር። አንዳንዱ ለሰፈር አጀንዳ ኡኡታ፣ አንዳንዱ ሸልሎ ሸልሎ ሲያበቃ በቁጥጥር ስር ሊውል መከላከያ ሄዶ ሲያስፈታው ተመልሶ መከላከያን አስለቀቅኩ እያለ የሚሸልል፣ ባልዋለበት ቅቤ የሚቸረችር፣ ባልዋለበት ኩበት የሚለቅም ነበር። ስንቱ ነው ዶክተር አብይ ስራው በአግባቡ ስላልተነገረና ስላልተጮኸ ዲስኩረኛነቱን ወዲያ ጥሎ ጀግና ሊሆንብን የሞከረ? ስንቱ ነው ስላልተወራ፣ ስላልተነሳና ስላልተገለጠ ባላዋቂነቱ አዋቂ መስሎ ለመታየት ላያችን ላይ የቆመብን ስንቱ ነው? እያንዳንዱ ነገር እኮ ቢመረመር በጣም ብዙ በጣም ብዙ እንዳልኳችሁ የሚነሳ እንከን ያለባቸው ሰዎች አሉ። አሁን TPLF ፊቴን ወደ ውጊያ መልሻለሁ እያለ ነው። እንደነ ቲቦር ናዥ ያሉ የአሜሪካ ቀድሞ ባለስልጣናትም ጉዳዩን በትዊተር ገጻቸው ላይ እያሳዩ ነው። TPLF እያደረገ ያለው እንቅስቃሴ ያልተገባ እንደሆነ፣ የእብደት እንደሆነ እየገለጹ ነው። አሁንም ልክ እንደዛ አብይ live ካልገባልን የምትሉ ሰዎችና አብይን live ካላየ ነው፣ ሲዋጋም ካላየ ነው፣ ጦርነት ሲመራም ካላየ ነው፣ TPLF ን የሆነ ነገር ሲያረግ ካላየ ነው፣ የሆነ የሆነ ነገር ሲወስንም live ካላየ ነው፣ እንዶ live በገባልን እንዲህ ያልነው እኛም ለዚህ ነበር። ሽቀላውም ስላለ ማለት ነው። ያው በአብይ ስም live እየገቡ አብይን በመስደብ የሚከብሩ ሰዎች ስላሉ ለምን እሱ እንዳውም በርካታ follower ስላለው live ቢገባልን የተሻለ እንደውም የተሻለ በደንብ ይታያል። ምክንያቱም ዘንድሮ አብይን ተሳድቦ አዳሪ፣ ዘንድሮ በአብይ ስም የሚከብሩ ስንት ሰው አይተናል። አብይ ለ16 ቀን ሲጠፋ የሚተነትኑት አጥተው ከዩቲዩብ የጠፉ ሰዎች አላየንም እንዴ? የሚሰድቡት አጥተው። ለዚህ ነው ዶክተር አብይ የተቃዋሚዎቹ እንጀራ ነው የምንለው። ስንቱ ነው ዶክተር አብይ ባለፈው ለስንት ጊዜ ቢጠፋ ትንታኔው ውሃ የማያነሳ የሆነበት? ስንቱ ነው ሞተ ከገዳም እንትን መጣለት፣ ይሄ እንትን ተባለለት ምናምን፣ የሆነ የሆነ ነገር ተደረገለት፣ ሞቶ ለማስነሳት ተሞከረ ምናምን። ባትሪ ነው እንዴ ዶክተር አብይ ሲሞት የምታስነሳው? አንዳንድ ሰው ያስቀኛል እኮ፣ መንጭቀ የምታስነሳው ዶክተር አብይ ያንተ ባትሪ አይደለም እኮ። ለዚህ ነው ዶክተር አብይ live ግባልን። በነገራችን ላይ እንደው ዶክተር አብይ እያንዳንዱ ነገሩ በግልጽ ቢታይ ስንቱ ነበር ቀጣፊነቱ በአደባባይ የሚገለጠው፣ ስንቱ ነበር ውሸቱ የሚገለጠው። ከዚህ በፊት ማሜ የሰራት አንዲት ጥንቅር ነበረች በምስል፣ የዶክተር አብይ ወዳጅነን ጓደኛነን የሚሉ ፎካሪዎች ነበሩ። አንድ ሰሞን ዶክተር አብይ ወዳጄ ነው፣ እንደዚህ አድርጌለታለሁ፣ እኔ ነኝ እንደዚህ ያመጣሁት ብለው አንዳንዶቹ ማሜ የሚናገር እንደነበረው እንደሰማችሁት ዶክተር አብይን ለማግኘት ብዙ መከራ የሚያዩ፣ የሰው ጉሮሮ ላይ የሚቆሙ፣ አስገቡኝ ዶክተር አብይ ቢሮ እያሉ የሚጮሁ የነበሩ ሰዎች ናቸው። ቢታይ ሀቁ ቢንደረደር እንደው በ live ብናይ፣ እንቅስቃሴውን ብናይ በህይወት ውስጥ ምንም ጠብታ የሌላቸው ሰዎች ናቸው። እንደ ጀግና ሲፎክሩብን የነበረው፣ እንደ ኃይለኛ ዶክተር አብይን እንደሚመራ፣ ዶክተር አብይን አቅጣጫ እንደሚጠቁም፣ ዶክተር አብይ ወዳጃቸው እንደሆነ የሚያሳዩ፣ በልፋትና በመከራው ጊዜ ግን ወዳጅ እንዳልሆኑ በግልጽ በስራቸው ያስመሰከሩ ሰዎች አሉ። ማየት፣ መመርመር፣ መቃኘት አለብን። አሁን ይህንን ጉዳይ በድጋሚ እንዳነሳው ያደረገኝ በነገራችን ላይ እንደው ቀለል ያለች ርዕስም ስለሆነች ሳይሆን፣ ሲጀመር ቀለል ያለ ርዕስ አይደለም። በውስጡ በርካታ ነገሮች አሉበት፣ በርካታ ሀሳቦች አሉበት። እንደው እንደ ወዳጅ እናውጋበት ብለን ነው። ከዚህ በፊትም በጽሁፍ በእንትን አምጥቼው ነበረ፣ በምንድን ነው በትረካ። አሁን እንዳነሳው ያደረገኝ የ TPLF አያያዝ፣ ዋነኛነት የ TPLF አያያዝ አሁንም ካላየን፣ ሲዋጉ ካላየን፣ ምን ካላየን ካልን በድጋሚ አዘቅት ውስጥ ነው የምንገባው። በድጋሚ አብይ አህመድ ከሆነ ፋኖ ጋር ከሆነ ሚሊሻ ጋር የሆነ ነገር ሲያደርግ ካላየው አላምንም፣ ፋኖ ነው እየተዋጋልኝ ያለው፣ ሚሊሻ ነው እየተዋጋልኝ ያለው፣ ፋኖ ነው እንትን ያደረገልኝ በሚል ህዝቡን ወደማይሆን መከራ መክተት ይብቃ። ከዚህ ቀደም በተደጋጋሚ ብለነዋል።
መጀገን የሌለባቸውን አካሎች ለማጀገን በተደረገ መሯሯጥ ህዝቡ መክፈል ያልነበረበትን መስዋዕትነትና ስቃይ ከፍሏል። መከራውን አይቷል። ፍዳውን አይቷል። ሌላ ወጪ፣ መከላከያው ለሌላ ኦፕሬሽን ተዳርጓል። ከህግ ማስከበር ዘመቻ በኋላ የሀገሪቱ ጸጥታ ምክር ቤት በሀገሪቱ በሁሉም አካባቢ በሚዲያ ባለሙያዎች እነኚህ በታጠቁ ኃይሎች ላይ በወሰደው እርምጃ ሌላ ኦፕሬሽን፣ ሌላ ወጪ፣ ለሌላ መከራ ላይ የተዳረገው፣ ለሌላ ዋጋ። ታውቁት እንደሆነ ይሄ የፌስቡክ ሰራዊትና የዩቲዩብ ሰራዊት በጽንፍና በጽንፍ ቆሞ የራሱን ሰፈር በማጀገን የሌላውን ሰፈር በማኮሰስ፣ የራሱን ሰፈር ካባ በማልበስ የሌላውን ሰፈር በማንቋሸሽ፣ የራሱን ሰፈር እጅ በማጀገን የሌላውን ሰፈር በምን ይባለው ይሄ ከጠጠር በማሳነስ የሚያይ ሽቀላው በዚህ መሃል ነው ያለው። ጩኸቱ በዚህ መሃል ነው ያለው። ንግዱ የሚጧጧፈው በዚህ መሃል ነው። ይሄ ብርሃን ንግዱ ለሀገር የሚያሳየውን ነገር መጮህ፣ እንደነ ኡስታዝ ያሉትን ለህዳሴው ግድብ የሚለፉትን ሰዎች ማበረታታት ምናምን እሱ አያዋጣም። አዋጭ ንግድ አይደለም። የሚያዋጣው ማጠልሸት፣ የሚያዋጣው ማንቋሸሽ ነው። ለዚህ ነው ዶክተር አብይን live ግባልን፣ ስትዋጋም እንየ፣ ስተኩስም እንየ፣ መከራህን እያየ በቀጠና ውስጥ የሮጥከው ሩጫ አልታየንም። Live ገብተህ እንየ። እኛ በጣም ችኩል ነን። ገብተህ ስትደመስስ፣ ስታጠፋ፣ ስትብር ይባለው ይሄ ስታሸንፍ ማየት እንፈልጋለን። በችኩል ያለ ሳይንስ በተመራ በስሜት በሚመራው ቃላችን live ገብተህ አሳየን፣ በላይ በፌስቡክ አሳየን እና ደግሞ በአንተ ስልጣን የሚመራውን ቢሮህም መግለጫዎችንም ዘንግቻቸዋለሁ፣ ሐቆችን ርቄያቸዋለሁ። ስለዚህ በየሰዓቱ live ግባልን። አናየውማ እኛ አይሰማንም፣ አንቆጥረውም። የሚሰራልንን የሚሰጠንን መግለጫ፣ የሚሮጥልንን ሩጫ፣ በአይናችን የምናየውን ነገር አንመለከተውም። እውነት ግን አንተ live ብትገባም እኛና ሰራዊቱ ባህሪያችን ስላልሆነ አንሰማህም። ግን ቢሆንም live ግባልን ብለን ነበር። ልክ ነው። ብናይ ብንመለከት እንኳን አንሰማም። ላለመስማት የተማማለን ነው የምንመስለው። ተማምለናል። ያላየነውን አየን፣ ያልሰማነውን ሰማን፣ ያልነካነውን ነካን፣ ያልዳሰስነውን ዳሰስን በሚል ትንታኔ ሀገር ዋጋ ያስከፈለን ጋዜጠኞች ቤት ይቁጠረን። ሀገር ወደ አዘቅት የከተትን ጋዜጠኞች ቤት ይቁጠረን። ማይክና ካሜራ ስላገኘን ብቻ ያልዳሰስነውን ዳሰናል ብለን በርካታ እልቂት የመጣንን ሰዎች ቤት ይቁጠረን። ስለዚህ ያላዩትን የሚያወሩትንም ያወሩላቸውን የሚያስተጋቡትንም ይዘውት የሚመጡት መዘዝ ስለበዛ live ግባልን። እንደው አሁንም እኮ ግን ዶክተር አብይ live ነው። በርካታ ነገሮቻቸው በግልጽ ይታያሉ። በግልጽ በደንብ በደንብ ነው የሚታዩት። የሚሰሩት ስራ ጮሆ የሚናገር ስራ። ከሰሞኑ ወጣቶች እየጎበኙ እንደነበረ በከተማ ውስጥ ያላቸውን እንቅስቃሴ ተመልክቻለሁ። የፌዴራል ፖሊስን፣ የመከላከያ ሰራዊትን፣ የአየር ኃይልን። አፍ አፍ ያለው ጆሮ የሌለው ዝም ብሎ በምላሱ ብቻ የሚተዳደር ሁሉ እየተነሳ የሚያቆሻቸው ስራዎች አይደሉም። የሚናገሩ የሚጮሁ ስላሉ እነዛን ነገሮች ማየት አለብን። ግንባር ድረስ በተደጋጋሚ ሄዶ የመጣውን ድል ዋጋ ማሳጣት የለብንም። በየመስኩ ያለንን ድል ማጀገንና ከፍ ማድረግ ከቻልን ምናልባትም አሁን ሊመጣብን ያለውን ድል ከዚህ በፊት ያሉትን ነገሮች ተምረን ድል ማድረግ መቻል አለብን። ማሸነፍ መቻል አለብን። የ TPLF ሰሞንኛ አያያዝና የፕሮፓጋንዳ ዘመቻ በተለይ እንደነ ቢቢሲ እና እንደነ ሲኤንኤን እንዲሁም ደግሞ እንደ አቪዬሽን ሄራልድ ጋዜጣ ያሉ ጋዜጦች በርካታ ዘመቻዎችን እያደረጉ ነው። በኢኮኖሚም ኢትዮጵያ ላይ ጫና ለማሳደር አንድ ለእናቱ የሆነውን የኢትዮጵያ አየር መንገድንም ስያሜ ለማጠልሸት በርካታ ስራዎችን እየሰሩ ነው። እኛ ግን ያው ሰንበትም ነውና አብይን live ግባልን እንየህ፣ ካላየንህ አናምንም ያሉ ድኩማኖችን ጉዳይ እንዲህ በቀላሉ ለማንሳትና ለመዳሰስ ሞክረናል። ኢትዮጵያችንን ግን ታሸንፋለች፣ ድል ታደርጋለች፣ እያሸነፈች ትቀጥላለች። እኛ ብርሃን ብርሃኑን እንሰብካለን፣ በብርሃኑ መሃል እናዋጣለን። ብርሃኑን ማዋጣታችን በጨለማ መሃል ባለው ንግድ አለመሳተፋችን ሲነጋ ጨለማው ንግድ እንደሚጠፋ በዛ መሃል ድልና አሸናፊነት ስለሌለ ነው። አብይ live ግባልን ብለን ግን ይችል ጋር አበቃን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። የሰላም ጋዜጠኝነት መርሃችን ነው። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ቸር ቆዩን።